ሰበር ዜና፣ ኤርትራ ባጎረስኩ እጄን ተነከስኩ እያለች ነው። የብልጽግናን መንግስት በጦርነት እንዳላገዝኩ እንደ ኃጢአት ተቆጠረብኝ ስትልም ከሳለች። ከዚህ በተጨማሪም ሻዕቢያ በዓለም አቀፉ ዲፕሎማቶች ፊት ኢትዮጵያ ላይ ዘመቻ የከፈተ ሲሆን የሰሞነኛው የተመዱ ክስም የዘመቻው አካል እንደሆነ ተነግሯል። ኢትዮጵያ ወደቦችን በኃይል ለመያዝ ዝታለች የሚል ክስም አሰምታለች። በሌላ በኩል ኤርትራ አሁንም ወታደራዊ እንቅስቃሴዋን በድንበር አካባቢ እያጧጧፈች ትገኛለች ተብሏል። እንመለስበታለን። የትራምፕ አስተዳደር ከኢትዮጵያ ጋር ሊደራደር ነው። ዜናው ለኢትዮጵያ ብስራት ሆኗል። ድርድሩ የኢትዮጵያን ብሔራዊ ጥቅም ያማከለ እንደሆነ አንድ ባለስልጣን ተናግረዋል። የድርድሩን ይዘት የተመለከተ ሰፊ ዘገባ ይዘናል። የእስራኤል ጦር በጋዛ አዲስ ትዕዛዝ ተሰጠው። ጦሩ መላውን የጋዛን ሕዝብ አፈናቅሎ ወደ ካምፕ የሚያዛውርበት እቅድ እንዲያዘጋጅ ከጠቅላይ ሚኒስትሩ ትዕዛዝ ደርሶታል። ይህንን ሕዝብ አፈናቅሎ ወደ ካምፕ የማስገባት እቅድ ያወገዘው አንድ የእስራኤል የሰብአዊ መብት ጥበቃ ድርጊቱን በሰብአዊነት ላይ የሚፈጸም የወንጀል እቅድ ሲሉ አጥብቀው ወቅሰውታል። በዝርዝር እናስደምጣችኋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለሆኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል ላይ በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ታዲያ የቅናሽ ለ20 ደንበኞች ብቻ የወጣ ስለሆነ ከታች ባለው ስልክ ደውሉ።
ኢትዮጵያና ኤርትራ በተባበሩት መንግስታት ፊት ከወዲሁ ጦርነት ገጥመዋል። ሊፈነዳ የተቃረበው ጦርነት ያረገዘው የኢትዮጵያና ኤርትራ መካሰስ ለተባበሩት መንግስታት ድርጅት ተመድ ደርሶ ፍጥጫው አይሏል። በኤርትራ ሰብአዊ መብት ሁኔታ ላይ ሲመክር የሰነበተው የተመድ ሰብአዊ መብቶች ምክር ቤት በአስመራና በአዲስ አበባ ተወካዮች አምባጓሮ ታውኳል። በሚዲያ የተጧጧፈው የሁለቱ ሀገራት የቃላት ጦርነት በመጨረሻም ተመድ ደርሶ በወራሪና ተወራሪነት በዓለም ፊት ተካሰዋል። ኤርትራ በተመድ ጉባኤ ባሰማችው ስሞታ ኢትዮጵያ ከህወሓት ጋር የእርስ በርስ ጦርነቱ ስትገባ ቀጠናውን ለማረጋጋት ድጋፍ ማድረጓ እንደ ኃጢአት ተቆጥሮብኛል ብላለች። በጦርነቱ የተሳተፈችበትን አጋጣሚ ጠቅሳ በኢትዮጵያ የክፉ ቀን ደራሽ ነኝ ያለችው ኤርትራ በምላሿ መዳፋሽ ሁኜ እየተከሰሱ ነው ስትል ቅሬታ አሰምታለች። በመንግስታቱ ድርጅት የኤርትራ ተወካይ ሀፍቶም ዘራይ ኢትዮጵያ በአስመራ ሰብአዊ መብት አያያዝ ላይ የያዘችውን አቋም ከታሪክ ጋር የሚጣረስ ነው ሲሉ አጣጥለዋል። ኢትዮጵያ በአስመራ ከሳሾች ጋር ተደርባ በሰብአዊ መብት ጥሰት መካሰሷ ከኋላ ታሪኳ ጋር የሚጣረስ ነው ብላለች። ለዚህም ያቀረበችው ምክንያት ኢትዮጵያ በኤርትራ ላይ የተሰየመው ልዩ ራፖርተር ጊዜው እንዲያበቃ ከአንድ ዓመት በፊት ጠይቃ ነበር የሚል ነው። ኢትዮጵያ በወቅቱ ኤርትራን ደግፋ የሰብአዊ መብት ጥሰት ውንጀላ የሚያቀርበው ራፖርተር ጊዜው እንዲያበቃ የጠየቀችው ውይይትና ትብብርን ያስተጓጉላል በሚል ነበር። ኢትዮጵያ ትናንትን ረስታ የዓለም አቀፉን ማህበረሰብ መንገድ ተከትላ እየከሰሰች ነው ስትልም ቅሬታ አቅርባለች። ኤርትራ በምላሹ በኢትዮጵያ በኩል ከቅርብ ጊዜ ወዲህ ሉዓላዊ ግዛት መውረርና የሰብአዊ መብት ጥሰት በመፈጸም የሚቀርብብኝ ክስም የፈጠራ ነው ብላለች። የኤርትራ ወታደሮች በአሁኑ ወቅት የተቆጣጠሩት የራሷን ሉዓላዊ ግዛት ብቻ መሆኑን አስታውቃለች። ጦሬን በሉዓላዊ ግዛት አስፍሬ ሳለ የሚቀርብብኝ የድንበር መጣስ ክስ ግጭት ለመፍጠር ምክንያት ፍለጋም ነው ብላለች። ኢትዮጵያን ድንበር ተቆጣጥራለች በሚል የሚቀርብባትን ክስ ለተንኮል የተነደፈ ክስ ነው ያለችው ኤርትራ ይልቁንም በሉዓላዊነቷ ላይ አደጋ እንደተቃጣባት ተናግራለች። ኢትዮጵያ ካለፉት 2 ዓመታት ወዲህ የኤርትራን ወደቦችን ለመቆጣጠር ፍላጎት እንዳላት በግልጽ እየዛተች ነው በማለት ለተመድ ክስ አሰምታለች። የኢትዮጵያ ወደብ የመቆጣጠር ፍላጎት ከተቻለ በሕግ አስፈላጊ ከሆነ በወታደራዊ ኃይል የሚል በግልጽና በተደጋጋሚ የተነገረ ነውም ብላለች። በኢትዮጵያ በኩል የቀረበባት ሰብአዊ መብት ጥሰት ክስ ወደብ የመቆጣጠር እቅዷን ለመደበቅ ነው ስትልም ተደምጣለች። የኢትዮጵያ አሁናዊ እንቅስቃሴ በግልጽ ማስፈራሪያ የታከለበት ነው ያለችው ኤርትራ ፍርሃቷን በዓለም አደባባይ ገልጻለች። ቀጠናውን የሚያተራምስ ስጋት ተደቅኗል ያለችው ኤርትራ በኢትዮጵያ በኩል አስፈርቶኛል ያለችው ወታደራዊ ዝግጅት መሆኑን ጠቁማለች። አቤቱታዋን በዓለም አደባባይ ያሰማችው ኤርትራ የኢትዮጵያ አካሄድ የፕሬዝዳንት ኢሳያስ አፈወርቂን መንግስት እንደ ቀውስ ማብረጃ ለመጠቀም ያለመ ነው ብላለች። ለዚህም እንደ ምክንያት ያቀረበችው የራሷን የቀውስ አዙሪት መፍታት ተስኗታል ያለቻትን ኢትዮጵያን በኤርትራ ሰበብ የራሷን ችግር እየደበቀች ነው የሚል ነው።
ኢትዮጵያ ከዶናልድ ትራምፕ አስተዳደር ጋር ልትደራደር መሆኑ ተሰምቷል። የአፍሪካ ሀገሮች ከኮታና ከቀረጽ ነፃ ምርቶቻቸውን ወደ አሜሪካ እንዲልኩ ከሚፈቅደው የአጎዋ የተቀነሰችው ኢትዮጵያ ከአሜሪካ ጋር ድርድር ልትቀመጥ መሆኑ ታውቋል። ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከአሜሪካ ጋር ድርድር እንደምታደርግ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ድርድሩ ከቀረጽ ነፃ ኤክስፖርት ታደርጋቸው የነበሩትን ጨምሮ ሌሎች ምርቶችን ለመላክና ወደ አጎዋ ለመመለስ ያለመ ነው ተብሏል። ምንም እንኳን በኢትዮጵያ በኩል የመደራደር ፍላጎት በግልጽ ቢመጣም በትራምፕ አስተዳደር በኩል የሚሰጠው ምላሽ አልታወቀም። ትራምፕ ለሁለተኛ ጊዜ ወደ ስልጣን ሲመጡ ይዘውት ብቅ ያሉት የሰጥቶ መቀበል የውጭ ግንኙነት ኢትዮጵያ የማትሸከመው ጫና ሊያስከትል እንደሚችልም ስጋት አለ። ትራምፕ ከሌሎች ሀገራት ጋር ባደረጓቸው ድርድሮች ውድ የሚባሉ ማዕድናትን ጨምሮ የሀገራትን ሉዓላዊነት የሚጋፋ ጥቅም ይጠይቃሉ። በኢትዮጵያ በኩል ለሚቀርበው ድርድር አወዛጋቢው ትራምፕ ምን ቅድመ ሁኔታ ሊያቀርቡ እንደሚችሉ በውል መገመት ባይቻልም ቀላል ነገር እንደማይሆን ይጠበቃል። ድርድሩ የሚደረገው አሜሪካ በቅርቡ ከኢትዮጵያ ወደ ሀገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍን የሚመለከት መሆኑን ሪፖርተር ዘግቧል። ምርቶችን ከቀረጽ ነፃ ወደ አሜሪካ መላክ የሚቻልበት እድል መነሳቱ የተገለጸ ሲሆን ድርድሩ ይህንኑ እድል ለመመለስ ነው ተብሏል። የኢትዮጵያ ባለስልጣናት አጎዋን ጭምር ለድርድር በማቅረብ ምርቶችን መላክና ሀገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለን ብለዋል። ሆኖም ድርድሩ መቼ እንደሚጀመርና ከአሜሪካ በኩል ያለው ሁኔታ በውል እንዳልታወቀ የሪፖርተር ዘገባ ያመላክታል። ኢትዮጵያ ከአጎዋ ዕድል የተሰረዘችው በሰሜኑ ኢትዮጵያ ጦርነት በመንግስትና በጦርነቱ ተሳታፊ በሆኑ አካላት በተፈጠሩ የሰብአዊ መብት ጥሰቶች ምክንያት እንደሆነ ይታወሳል። የሀገር ውስጥ ምርትን ለማሳደግና የስራ ዕድል ይፈጥራል በሚል ፕሬዝዳንት ዶናልድ ትራምፕ በሀገሮች ላይ የታሪፍ ጭማሪ ማድረጋቸው አይዘነጋም። አሜሪካ ፍላጎቷን የሚያስከብርላት መደራደሪያ ከቀረበላት የጣለችውን ቀረጥ እንደምታነሳ ፕሬዝዳንት ትራምፕ ሲናገሩ ነበር። የኢትዮጵያ ባለስልጣናትም በዚሁ መሰረት የአሜሪካን ጥቅም አስከብረው የቀረጥ ነጻ ዕድሉን ለማስቀጠል ዝግጅት እያደረጉ ነው ተብሏል። ከኢትዮጵያ ጋር በተገናኘ በግብርና፣ በኢንዱስትሪና የታሪፍ ጭማሪ ይደረግባቸዋል ተብለው በተመረጡ ሌሎች ዘርፎች ላይ አሜሪካ ያላትን ፍላጎት አሳውቃለች። ትራምፕ ያሻቸውን ጥቅም ከፈለጉት ሀገራት ለአሜሪካ ካላስገኙ ሙቼ እገኛለሁ የሚሉ መሪ ሆነው ብቅ ማለታቸው የንግድ ጦርነቱን አጧጡፎታል። በኢትዮጵያም በኩል ይህንኑ የተመለከተ ሰነድ ተዘጋጅቶ በውጭ ጉዳይ ሚኒስቴር በኩል ወደ አሜሪካ እንደሚላክ ተጠቁሟል። አሜሪካ ባሳወቀችው ፍላጎቷ መሰረት ተደራድሮ የቀረጥ ነፃ ንግድ እድሉን ማስመለስ ይቻላል የሚለው ጉዳይ ጊዜ የሚፈታው ነው። የእስራኤል ጦር መላውን የጋዛን ሕዝብ አፈናቅሎ ወደ ካምፕ የሚያዛውርበት እቅድ እንዲያዘጋጅ ታዘዘ። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡብ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንደሚያዘጋጅ የእስራኤል መከላከያ ሚኒስተር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙሃን ዘገቡ። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትዝ ይህም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። በመቀጠልም አጠቃላይ የጋዛ ሕዝብ 2.1 ሚሊዮን የሚኖር እንደሚሆን አክለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ሲሆን ሁኔታዎች ከፈቀዱ በዚህ ወቅት የካምፑ ዝግጅት ይጀምራል ብለዋል። ይህንን ህዝብ አፈናቅሎ ወደ ካምፕ የማስገባት እቅድ ያወገዘው አንድ የእስራኤል የሰብአዊ መብት ጥበቃ ድርጊቱን በሰብአዊነት ላይ የሚፈጸም የወንጀል እቅድ ሲሉ አጥብቀው ወቅሰዋል። ይህ ሁሉ የሆነው ህዝቡን በሙሉ ወደ ደቡባዊ ጫፍ በማዛወር ከጋዛ ሰርጽ ለማባረር የሚደረግ ዝግጅት ነው ሲሉ ማይክል ለጋርዲያን ጋዜጣ ተናግረዋል። የተባበሩት መንግስታት ድርጅት ሀገራት በያዟቸው ግዛቶች ላይ ሰብአዊ ህዝብን ማፈናቀል ወይም በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስ ሲሆን እንዲሁም እንደ የዘር ማጽዳት ወንጀል እንደሚቆጠር ከዚህ ቀደም አስጠንቅቋል። ህዝቡን አፈናቅሎ ወደ ራፋ በማዛወር ካምፕ ውስጥ የማስገባት እቅድ በተመለከተ የፍልስጤም ባለስልጣናት ወይንም ሐማስ የሰጡት አስተያየት የለም። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፍልስጤማውያንን አፈናቅላ በቋሚነት ወደ ሌላ ቦታ ለማስፈር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል።
ኔታንያሁ እንዳሉት ፕሬዝዳንት ትራምፕ ብሩህ ራዕይ ያላቸው ብዬ አስባለሁ። ነፃ ምርጫ ነው። ሰዎች መቆየት ከፈለጉ ሊቆዩ ይችላሉ። ከግዛቲቷ መውጣት ከፈለጉ ግን መውጣት መቻል አለባቸው ብለዋል። አክለውም ለፍልስጤማውያን የተሻለ የወደፊት መፍጠር እንፈልጋለን በማለት ሁልጊዜም የሚናገሩት ሀገራት ይህንን እውን እንዲያደርጉ ከአሜሪካ ጋር በቅርበት እንሰራለን ብለዋል። ትራምፕ በበኩላቸው ከቀጠናው ሀገራት ጋር ታላቅ ትብብር አለን፣ ከእያንዳንዱ ሀገራት ጋር አጋርነት አለን፣ ስለዚህ አንድ ጥሩ ነገር ይከሰታል ሲሉ ተናግረዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ሕዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ይህንን የግብፅ እቅድ በፍልስጤም አስተዳደርና ሐማስ ድጋፍ የሰጡት ቢሆንም አሜሪካና እስራኤል በጋዛ ውስጥ ያለውን እውነት መፍታት የማይችሉ ሲሉ አልተቀበሉትም።